ኢትዮ ቴሌኮም ቴሌብር Super App ን በዋይፋይ መጠቀም እንደሚቻል ዛሬ ባወጣው መረጃ አስታውቋል። ከዚህ ቀደም ቴሌብር Super App ን ለመጠቀም ለቴሌብር በተመዘገብንበት ሲም ካርድ data ብቻ ሲሰራ እንደነበር ይታወቃል። ከዚህ ቀደም ቴሌብር Super App ኣችንን በዋይፋይ ወይም ደግሞ በሌላ ሲም ካርድ data ለመጠቀም ስንሞክር እባኮ ቴሌብር የሚጠቀሙበትን ሲም data ያብሩ የሚል error ይሰጠን ነበር። አሁን ያ ቀርቶ በቀላሉ በዋይፋይ ወይም ደግሞ በሌላ ስልክ data መጠቀም ተችሏል ማለት ነው። ስለዚህ ቴሌብር Super App ኣችንን በዋይፋይ መጠቀም ከፈለግን በዋይፋይ መጠቀም ከመጀመራችን በፊት ማስተካከል ያለብን setting አለ። ስለዚህ ያንን setting ለማስተካከል ምንድን ነው የምናደርገው? ቀጥታ እንደተለመደ ወደ ቴሌብር Super App ኣችን በዚህ መልኩ እንገባለን። ወደ ቴሌብር Super App ኣችን ከገባን በኋላ እዚህ በቀኝ በኩል account ወይም ደግሞ መለያ የሚል እናገኛለን። እሱን click እናደርገዋለን። ልክ እሱን click ካደረግነው በኋላ እዚህ ጋር እንደምትመለከቱት access on WiFi የሚል አለ። Access on WiFi የምትለዋን click እናደርጋታለን። Access on WiFi የሚለውን click ካደረግን በኋላ እዚህ ጋር የሚሰጠን አማራጭ አለ። ሁለት አማራጭ ይሰጠናል። የመጀመሪያው ያው ኢትዮ ቴሌኮምን በ default የመረጠው ነው፣ ሁሌም ወይም ደግሞ always የሚለው ማለት ነው። ቋንቋ በአማርኛ ካረጋችሁት ሁሌም ነው የሚለው እናንተ ጋር። ሌላኛው ደግሞ set expiration date ወይም ደግሞ የሚያበቃበትን ቀን ያስገቡ ነው። ቴሌብር Super App ኣችንን በዋይፋይ መጠቀማችን የሚያበቃበትን ቀን ገደብ መስጠት እንችላለን ማለት ነው። ስለዚህ የምንፈልገውን ከሁለቱ አንዱን እንመርጣለን። ለምሳሌ set expiration date ወይም ደግሞ የሚያበቃበትን ቀን ያስገቡ የሚለውን ከመረጥኩ በኋላ ቀን የምመርጥበትን option ይሰጠኛል። እዚች ጋር please select የምትለዋ ጋር የቀስቷን ምልክት click አድርጌ ቀን እመርጣለሁ ከዚህ ጋር ማለት ነው። ለምሳሌ ይሄንን ቀን ብመርጥለት ቀኑን እንዲህ ከመረጥኩኝ በኋላ ይሄ ቀን ማለት በዋይፋይ መጠቀሜ የሚያበቃበት ማለት ነው። ከዚህ ቀን በኋላ በዋይፋይ ቴሌብር Super App ን አያስጠቅመኝም ማለት ነው። ስለዚህ ቀኑን እንዲህ ከመረጥኩ በኋላ okay ብዬ በመቀጠል next የምትላለች ወይም ደግሞ ለመቀጠል የምትላለች በአማርኛ ከሆነ next እንለዋለን። ልክ next እንዳልነው ይሄንን አንብበን መስማማት ያለብንን terms and conditions ያሳየናል። ይሄንን አንብበን ከጨረስን በኋላ እቺን check እናረጋትና activate የምትለዋን እንጫናለን ማለት ነው። ልክ activate እንዳልኩት እንደምትመለከቱት setting succeeded ወይም ደግሞ ተሳክቷል የሚል ያሳየኛል። አሁን access on WiFi የምትለዋ ላይ ብሄድ ይቺን ብቻ ነው የማየው ማለት ነው። Expire የሚያደርግበት ከዚህ ቀን በኋላ ቴሌብር Super App ን በዋይፋይ መጠቀም አልችልም ማለት ነው። ምክንያቱም ገድቤዋለሁ እዚህ ጋር። ስለዚህ ይህንን setting በዚህ መልኩ ማስተካከል እንችላለን ማለት ነው። Setting ኡን ማጥፋት ከፈለግን ደግሞ እዚች ጋር turn off የምትላለች፣ እሷን ፕረስ ብናደርጋት ይጠፋል፣ ይቋረጣል ማለት ነው። በዚህ መልኩ cancel successful ወይም ደግሞ ተሳክቷል የሚል ያሳየናል። ወደ ነበረበት ይመለሳል ማለት ነው። ሁሌም የምትለዋን ነው ኢትዮ ቴሌኮም የመረጠው ወይም ደግሞ always የሚለው ነው በ default ተመርጦ የሚሰጠን። እኛ ግን ገደብ ብናበጅለት ጥሩ ነው። ስለዚህ setting ኡን ካስተካከልኩ በኋላ እንደምትመለከቱት አሁን በዋይፋይ ብቻ ቴሌብር Super App ን መጠቀም ችያለሁ። እንደምትመለከቱት data on አላረኩም፣ ዋይፋይ ብቻ ነው connect ያደረግኩት። ቴሌብር Super App ን በዋይፋይ ለመጠቀም ከፈለግን በዚህ መልኩ መጠቀም እንችላለን። ከዚህ በተጨማሪ በሌላ ሲም ካርድ data ም መጠቀም የምንችልበትን ሁኔታ አመቻችቶልናል ኢትዮ ቴሌኮም። ከዚህ ቀደም እንዳልኳችሁ ሁለት ሲም ካርድ ስልካችን ላይ ካለ ቴሌብር Super App ን ለመጠቀም የግዴታ ራሱ በቴሌብር የተመዘገብንበት ሲም ካርድ መሆን ነበረበት ማለት ነው። በሌላ ሲም ካርድ data ቴሌብር Super App ን መጠቀም አንችልም ነበር። አሁን ግን ያም ተችሏል ማለት ነው። ስለዚህ ይህንን እንደ አማራጭ ልትጠቀሙበት ትችላላችሁ። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like ና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃ ታገኛላችሁ። ሞክሩት፣ ትወዱታላችሁ።